አንዴ ስማኝማ መቼም መስሚያ የለህ። የቤተ ክርስቲያን የመስጊድ ትርጉሙ ቢገባህ ዝም አትልም ነበረ ሲቃጠል እያየህ። ለአንተ ስልጣን ሲባል ሃይማኖት አይፈርስም። ለአንተ ክልል ሲባል ሀገር አትወድምም። እኔ ልጇ እያለሁ እናት አታለቅስም። ለሟች ወገን ጥሩኝ ልሙትለት፣ የማይቀረው ሞቴን አልቅሼ ከምሞት ያለችኝን አንድ ነፍስ ሁለት ጊዜ አልሞት። ከዚህ በላይ መርዶ መስማት አልፈልግም። ወንድሙ ሲገደል ወንድሙ ካልከፋው ሬሳውን ስጡት ደሙ እንዲከረፋው። በቤተ ክርስቲያን በመስጂድ የመጣን ሀገር ለማፍረስ የሚከፋፍለን በክላሽ ጠመንጃ 30 አጉርሰን ይህንን ተረኛ ተነሳ ወንድሜ እንጋብዘዋለን። ጠላቴ ጧት ሙቶ እኔ ልሙት ማታ የሺህ ዓመት ያህል ነው የአንድ ቀን ደስታ። ደመርኩኝ እያልክ ሰው እየቀነስክ በዘር ስታባላን ስትከፋፍለን ሀገር ወዳድ መስለህ ሀገርን የከዳህ አንተው ራስህ ነህ፣ ራስህ ነህ፣ አንተው ራስህ ነህ። ተው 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 ተረኛው ተው፣ የሾሆቹን የቄሶቹን የአማኞቹን ሀገር የደጋጎቹን መንደር ዘረኝነት አትዝራበት፣ አትከፋፍለው በእምነት። እየመረጥክ እኛን ለማሰር የድሃ ንብረት አይክሰር። እየመረጥክ እኛን ለመግረፍ የአገር ንብረት አይዘረፍ። እየመረጥክ እኛን ለመግደል ቤተ ክርስቲያኑ አይቃጠል።
እሺ ሰላማችሁ ይብዛልኝ። አሁን እንደዚህ እንትን ብሏል ማለት ነው። ጨርሻለሁ፣ በስሏል። ይሄን ይመስላል። አሁን ያው እዚህ ጋር አደርገዋለሁ ማለት ነው። ይህን የመሰለ ዳቦ ጋግረናል ማለት ነው። ደስ እንደሚል። ያው እናንተን ለማሳየት ጀመር እዚህ ጋር ትኩስ እንደመሆኑ መጠን ግን ያው በቃ እንደ ጨርቅ ነው እንትን የሚለው ማለት ነው። ይኸው እንደዚህ ይሄን ይመስላል። በጣም ልስልስ ያለና ፍትፍት ያለ ነው። በጣም ደስ የሚል wow፣ ጣዕሙ ለየት ይላል እና ይህን ይመስላል። ሰርታችሁ ሞክሩት። ውስጡ እንደምታዩት ነው። በጣም ፍርፍር ያለና በእውነት ስፖንጅ የሆነ ዳቦ ነው ማለት ነው። እንደዚህ ሰርታችሁ ተጠቀሙ። እንደምትወዱት ተስፋ አደርጋለሁ። ስራ ከተመቻችሁ like፣ share በማድረግ ቤተሰብ ያልሆናችሁም የደውሉንና subscribe በማድረግ ቤተሰብ ይሁኑ። እንግዲህ ይሄን ይመስላል ውስጡ ማለት ነው ምን እንደሚመስል ይህን የመሰለ ዳቦ ማለት ነው። በተለይ እንትን ሲል ቀዝቀዝ ብሎ ሲያድር ማለት ነው። ቀዝቀዝ ብሎ ሲያድር በጣም ለየት ያለ ዳቦ ነው የሚሆነው ማለት ነው። ውስጡ በጣም ነው ክፍትፍት የሚለው እና ይሄን ይመስላል ማለት ነው። ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁ። ስራዬን ከወደዳችሁ like፣ share በማድረግ አበረታቱኝ። ያላችሁን አስተያየት ለእኔ የሚጠቅመኝን ይሄን ብታደርጊ እንደገና ደግሞ ስህተቶችንም ለማረም የሚለውን ነገር በ comment ማለት ነው። እንደተለመደው አበረታቱን ቤተሰቦቼ። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችንም ጋር ይሁን። ሰላም ለሀገራችን፣ ሰላም ለሕዝቦቻችን ይሁን። ወስብሐት ለእግዚአብሔር። ሰላም ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ YouTube channel ተከታታዮች እህት ወንድሞች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ሀገራችንን ፍቅር፣ ሰላም፣ አንድነትን ይላክልን። ተዋህዶ እምነታችንን ዳሯን እሳት ባህሏን ገነት አድርጎ አምላከ እስራኤል የአስራት የበኩራት ሀገራችንን ይጠብቅልን። አሜን አሜን እያልን ዛሬ አምባሻም ሆነ ዳቦ እንዴት አድርገን ማብካት እንዳለብን፣ ዳቦ በተለያየ መልኩ እንነጋግራለን፣ እንበላለን። ግን የሀገራችን የእናቶቻችን ዳቦ ሽታው ራሱ ምግብ ሳይበላ በሽታው ብቻ ያጠግባል። በእውነት ለየት ባለ ነገር ነው የሚጋግሩት እና ሆኖም ግን በቅጠል በምናምን የቅጠሉ ሽታ ብዙ የሚማርክ ነገር አለው። እንዲሁ ሙሉ በሙሉ እኮ እንደዛ ይሆናል ባይሆንም፣ ነገር ግን ሽታው እንዲጥምልን በቃ የእናቶቻችንን እጅ እንድናስታውስ የሚያደርግ ዳቦ ዛሬ እንጋግራለን። ይሄ እንደምታዩት ሀበሽ አምሻለሁ ማለት ነው። እንግዲህ ወደኛ ዳቦ በብዛት የሚቦካው በአብሽ ነው ማለት ነው። በአብሽና በጥቁር አዝሙድ ነው። ሳይቀዘቅዝብኝ ወደ መፍጫ አድርጌዋለሁ ማለት ነው። ከዛ እዚህ ጋር የማቦካበት ጣሳ አለ። እርሾ በጥብጫለሁ። እርሾ በዚህ መልኩ እንደዚህ ብሏል። እርሾ 2 ማንካ ሙልት አድርጌ ነጭ ዶቄትና ዘይቱን ወይም ደግሞ የወይራ ዘይት፣ የወይራ ዘይት ካለላችሁ ማንኛውንም ያላችሁ ዘይት ትንሽ ማድረግ ትችላላችሁ። ክፍትፍት እንደሌለን እንደዚሁም ደግሞ ጥሩ ወዝ እንዲኖረው የሚያደርግ ማለት ነው። ካላችሁ ግን የወይራ ዘይት ብታደርጉ ለጤናም ጥሩ ነው ማለት ነው። ከዛ ደግሞ አንድ ማንካ ካሜራ አድርጌ ያለው እነዚህን ተጠቅሜ ጥቁር አዝሙድ ቢኖር ብናደርግበት ጥሩ ነው። አንድ ማንካ ደግሞ ስኳር ተጠቅሜ ያለው ማለት ነው። ስኳርም የራሱ የሆነ አስተዋጽኦ ስላለው ስኳርም በሩዝ ማንካ አንድ ማለት ነው። አሁን ስለዚህ ቦክቶልኝ ጨርሷን ደስ በሚል ሁኔታ ማለት ነው። አሁን ምን አደርጋለሁ መሰላችሁ? ከፈጨውኝ ፈጭቼ ልምጣ ቅድሚያ ይሄን ማለት ነው። ይሄን ያዘጋጀሁትን ልፍጭና ከዛ እናቦካለን ማለት ነው። በስነ ስርዓቱ በጣም ነው ደስ የሚለው ማለት ነው። እሺ አሁን ፈጭቻለሁ ማለት ነው። ይኸው ይሄን ይመስላል። በጣም ነው ደስ የሚለው ሽታው። በስመ አብ በጣም ደስ የሚልና ጣፋጭ ሽታ አለው ማለት ነው። ከዛ ምን እናደርጋለን መሰላችሁ? ዱቄታችንን እናደርጋለን። መጠኑን አውቃለሁ እንደ መጠናችሁ ዱቄቴን አድርጌ ጨርሻለሁ። ከዛ ይሄን አደርጋለሁኝ አንድ ማንካ የቻይ የስኳር ማለት ነው። የሚኖረው ነገር የጣም ነው። በጣም ነው ደስ የሚል የሚሆንልኝ። ጨው ሁሉንም ነገር ስላደረግኩኝ። እሺ አሁን እንደዚህ ካደረግኩት በኋላ የሚያስፈልገኝ ነገር ቢኖር ውሃ እንደሚያንሰው ስለማቅ እኔ ወተት አለኝ። ይሄ ወተት ማለት ነው። በውሃም ማቡካት ይቻላል አይቻልም ማለት አይደለም። ግን የሆነ በቃ ጥሩ ነው። ወተት ለሰውነታችን አስፈላጊ ነው ካለ ብንጠቀመው ማለት ነው። ከሌለ ደግሞ በውሃም ይቻላል ማለት ነው። ግን በወተት ደግሞ ይበልጥ ያምራል። በእናቶቻችን ወይም ደግሞ በሀገራችን በእንትን ነው በውሃ ነው። እንዴት ዳቦ በወተት ሊቦካ ይችላል ትላላችሁ? ግን ሞክሩት፣ አትጎዱ ማለት ነው። ሞክሩትና ትነግሩኛላችሁ በ comment። እንደዚህ ካደረግኩኝ በኋላ ሁሉንም ማለት ነው ይህን ይመስላል። እንግዲህ እኔ በማብኪያ ነው እንትን በመኪና ነው ማለት ነው። ቀስ አድርጌ መኪናዬ እንዳይጮህባችሁ እንትን ካስተካከልሁም በኋላ መለሳለሁ ማለት ነው። ይሄው እንዳይጮህባችሁ ለማለት ነው። ወይ ውሃ ካነሳው ትንሽ ዶቄት ማድረግ እችላለሁ ማለት ዶቄት የሚበዛ ከሆነ ትንሽ ወተት አደርጋለሁ። ዶቄቱ ደግሞ ቀጠን ካለ ትንሽ ዶቄትን መጨመር ይቻላል ማለት ነው። ዶቄት ከጨመርን ግን ጨውንም check ማድረግ አለብን ማለት ነው። የራሱ እንትን አለው። ይሄ ደግሞ በሚቀርብንም እዚህ እናደርገዋለን ማለት ነው። ይሄው ዶቄቱ እንትን ካለ በኋላ ኃይል እጨምርበታለሁ። ዶቄቱ እንዳይሰነጣጠርብኝ ወደ ውጭ ነበረ ኃይሉን ቀነስ ያደረጉት። እንደምታዩት እኔ ትንሽ አንሶታል። እንደዚህ ያደርግና እዛ ቀስ እያለ በስነ ስርዓቱ ሽት ያደርገዋል ማለት ነው። እኔ እንደምፈልገው ሆኖ ታሽቶልኛል። በጣም ማለት ነው። እሺ፣ በዚህ መልኩ ጨርሻለሁ ማለት ነው። በጣም ድርቅ ያለም አይደለም፣ በጣም ደግሞ ልስልስ ያለ አይደለም፣ መካከለኛ ማለት ነው። በማሽን ስለተቦካ በጣም የመታሸት እድል ስላለው ማለት ነው እየቆየ እንትን ይላል ማለት ነው። ይቅርታ ትንሽ ጉንፋን ይዞኛል። ከዛ እኔ በብዛት እነዚህ እንትኖች ዶቄት ራሱ ለምሳሌ ዳቦዎች ምናምን ስጋም ይጨምራሉ፣ ፍረትም ማለት ነው። ስለዚህ ዘይት ሲጨመርበት ደግሞ ለጤናችን ራሱ አስፈላጊ ስላልሆነ ቤት ውስጥ ያው አረቦች ጋር የወይራ ዘይት አይጠፋም። እኔ ግን ሰዎችም ስለሚጠቀሙ ሁልጊዜም በወይራ ዘይት እንድሰራ ነው የሚያዙኝ ማለት ነው። እንደዚህ እናደርግበት መጨረሻ ላይ ማለት ነው። በኋላ ኩፍ እያለ እንትን ባለ ሰዓት በጣም ደስ ብሎ ከጣሳው ጋር አይጣበቅም። ላይ የምንከርነው ራሱ ፕላስቲኩ ሊጡን ይዞብን አይነሳም ማለት ነው። ገባችሁ? እንደዚህ እንደዚህ እናደርግና የሆነ ክፍተት ክፍተት እንሰጠዋለን። እንደዚህ ይሄን ይመስላል ማለት ነው። አሁን ወይ ለ2 ሰዓት እንደ ሙቀቱ ማለት ነው። ለአንድ ሰዓት ከግማሽ፣ ለ2 ሰዓት፣ ለ3 ሰዓት። አንዳንድ ሀገር ሙቀታማ ነው። ከአንዳንድ ሀገር ቶሎ የማይቦካበት ሀገር ቀዝቃዛ ሊሆን ይችላል እና እንደ ሀገራችን በስነ ስርዓት ኩፍ እስከሚልልን ድረስ ይቆያል ማለት ነው። ይኸው አብሹ ራሱ እንትኑ ያስታውቃል ማለት ነው። ጠቆር ጠቆር ብሎ ሽታው ግን በእውነት እግዚአብሔር በሚያውቀው በጣም ነው ደስ የሚለው። ፕላስቲክ እናደርግበታለን። አሁን ሊጡ ከፍ ስለሚል፣ ሊጡ ከፍ ሲል ፕላስቲኩን ራሱ ስናነሳው በኋላ የመያዝ እድል አያጋጥመውም ማለት ነው። ለዛ ነው ዘይት የምናደርግበት። ግን የወይራ ዘይት መሆን አለበት። የወይራ ዘይት ካልሆነ ጭራሽ በትንሿ ልክ በቡርሽ ነገር መቀባት አለብን ማለት ነው። እንደዚህ አድርጌ ኩፍ ይላል ማለት ነው። እሺ፣ አሁን ኩፍ ብሎልኛል ማለት ነው። ሊጡ ይሄን ይመስላል። ያው እንዲመቸኝ በሁለት እጅ ለመስራት ፊት ለፊት አድርጌዋለሁ ማለት ነው። ይሄን ይመስላል ማለት ነው። አምስት ጊዜ ኩፍ ብሎ እስከሚመልሸዋለሁ ማለት ነው። አምስት ጊዜ። ከዛ አሁን የሚያስፈልገኝ ነገር የማስተካከያ ትንሽ ዘይቱን አቀርባለሁ። ይቅርታ፣ ዛሬ ትንሽ ጉንፋን ያዝ አድርጎኛል። ቻሉት ድምፄን ማለት ነው፣ ይረብሻል። የወይራ ዘይት ትንሽ እጄን እንዳይይዘኝ እንደዚህ እጄን እንትን የምልበት የወይራ ዘይት አስተካክልና ማለት ነው። እንደዚህ እያደረኩኝ ትንሽዬ ውሃ እንዳናደርግበት ይበልጥ ነው እንጂ እንትን የሚለው አይሰራልም ማለት ነው። ይህን ከማድረጋችን በፊት የወይራ ዘይት ቆይ ትንሽ እንደዚህ ባለ ብሩሽ ምን እናደርጋለን? ከቀስቲሉ ላይ ቀስቲሉ እዚህ ጋር አዘጋጅቻለሁ። እንደምታዩት ሰሃን ነው፣ ፍሬም የሚገባልን ሰሃን እንትን እንልና ከዛ በዚህ መልኩ እንትን እንለዋለን ማለት ነው። ዳር እስከ ዳር እንቀባዋለን። እዚህ ቀብተን ከጨረስን በኋላ ወደ ስራችን እንሄዳለን ማለት ነው። በዚህ መልኩ አስተካክየዋለሁ። እንደዚህ አድርጌ አያችሁ፣ ካደረኩት በኋላ እንደዚህ ቁጭ አደርገዋለሁ። አሁንም እጄን ትንሽዬ እንትን አስነካና ልክ በዚሁ ዲዛይን ማለት ይሄ ግዴታ አይደለም። ሁሉንም አንዴ ግልብጥ አድርጋችሁ መስራት ትችላላችሁ። እኔ ያው ትንሽ እንትን እንድልልኝ ዲዛይን እንዲወጣልኝ ስለፈለኩ ብቻ ነው እንደዚህ የማደርገው። እንደዚህ እናደርገዋለን። አሁን ይሄንም ደግሞ ልክ እንደዛው ቀስ አድርገን በትዕግስት ቶሎ ላይ ይስተካከልልኝ ይችላል። ይሄም ልክ እንደዛው ማለት ነው። ዘይት ማብዛት ስላልፈለኩኝ ትንሽ እጄን ያዝ የማድረጋለሁ። አዎ እጄን ቢይዘኝ ይሻላል፣ ዘይት እንዳይበዛብኝ። ሶስቱም አሁን ሁለት የሚደረግ ይቀረኛል ማለት ነው። እሺ ልክ የዚህን ያህል ማለት ነው። እንደዚህ ኧረ እኔ እንደዚህ ምን አታገለኝ የምትሉ እህቶችም ካላችሁ ሁሉንም አንዴ ስፍፍ ማድረግ ይቻላል። የማይቻል ነገር የለም ማለት ነው። እሺ ያው ትንሽዬ እንትን ማለት ስለምፈልግ ነው እንጂ ማለት ነው። በዚህ አይነት መልኩ እዛ እንደዚህ እንለዋለን። እንደዚህ እንዳለ አሁን አንጋግረው ማለት ነው። ለምን እንደዚህ አድርጌ እንትን ስላልኩት ትንሽ ጊዜ ወስዶ ወደ ላይ እንትን እስከሚድረስ እጠብቀዋለሁ ማለት ነው። አስተካክላት ፈለግኩ እንደሆነ አድርጌ አድርገን ኩፍ ይላል ማለት ነው። እሺ እዚህ ጋር የምንዘይንበት ትንሽ አስቀርቻለሁ። እዚህ ጋር ይሄ የሩዝ ማቅለያ አለ። ብዙ እንዳትጠቀሙ ጥሩ አይደለም፣ ሰበቅ ነገር እስከሆነ ድረስ ማለት ነው። ግን እኔ ትንሽ ላድርግበት እነዚህ ጣሳ ውስጥ አቀርባለሁ ማለት ነው። እንደነገርኳችሁ ያ የፍላጎታችሁ ያው እኔ ደግሞ ከሰዎች ጋር ስለምጠቀም በዛ ነው እንትን ነው። እንደዚህ አድርጌ እጄን ታጥቤ እመለሳለሁ። አድርገን ሁሉንም ማለት ነው። እንደዚህ ካደረግን በኋላ ተወዋለን የተወሰነ ሰዓት። ይህንን በዘይት እጄን ነካ እያደረግኩኝ ደርሰኝ የእጁ ሰበቅ በጣም ነው የሚደብረኝ። እጄን ቶሎ አይለቅም ራሱ። ትንሽ ባስቀረ ነው በሊጡ፣ ከዛ የራሱን እናስቀረና እንደዚህ አድርገን በተለያየ ዲዛይን መስራት እንችላለን። ግን የእናንተ ምርጫ ነው። ከዚህ ሁሉ ምን አደከመኛ እንደ እኔ አድርጌ አላርፍም እንዴ ማለት ካላችሁም ማድረግ ትችላላችሁ ማለት ነው። ይሄ የእናንተ ምርጫ ብቻና ብቻ ነው። እዚህ አድርጌ ከነዋለሁ ማለት ነው። እና ሰበቅ ወየው ሁልጊዜ ማንስማማም እጅ በጣም እንትን ስለሚል እኔ ደስ አይለኝም ብዙ ጊዜ። እሺ፣ አሁን እንደዚህ ባለ እንትን እያስነካችሁ ዲዛይን ማውጣት ከፈለጋችሁ ብዙ አይነት እንትን አለ። ይሄን ምንድን ነው እንደዚህ ያደረግኩት፣ ሲበስል መግጠሙ አይቀርም፣ ግን የኔ በዛ ያለ ስለሆነ እስከ ውስጡ ድረስ እንዲገባ ስለፈለኩ ማለት ነው። በዚህ መልኩ አድርጌዋለሁ። ከዛ ደግሞ ይህንን እንደዚህ አደርገዋለሁ ማለት ነው። ወደኛ ሀገር እንደውም እኔ ሰነፍ ሆኜ ነው እንጂ ዳቦ መጋገር በጣም እና ቁርስ እንደዚህ ደግሞ ራሱ ብዙ እንትኖች አሉ። ብዙ የዳቦ አሰራር አለ ወደኛ ሀገር። በነገራችን ላይ ግን እኔ ሰነፍ ነኝ ማለት ነው። ትንሽ አልፌ አልፌ ከሁለት ቦታ እዚህ ያደርገዋለሁ ማለት ነው። እንደዚህ ማለት ነው። አንድ አይነት እንዳይሆን በአንዱ በኩል በቢላዋ በአንዱ በኩል ደግሞ እንደዚህ ማውጣት ማለት ነው። እንደዚህ እዚህ ማደርግበታለሁ። በቃ ከዛ ይቀረኝ ነው ማለት ነው። ሁሉም አብሽ ሽታው ቆንጆ ነው፣ ግን አብሽ ምንም ሊጡ እንትን ቢል ራሱ የሆነ ደረቅ የማድረግ ባህሪ ያለው ማለት ነው። ያው ይሄን ይመስላል እንግዲህ። እንደዚህ አድርጌ ከርነዋለሁ ለተወሰነ ጊዜ ማለት ነው። ትንሽ ኩፍ እንዲል እፈልጋለሁ፣ በኋላ እንዲያያያዝብኝ ማለት ነው። ይኸው እንደዚህ ከድስቱ ጋር ውሃ ካደረግን በኋላ ምንድን ነው የምናደርገው? እንደዚህ ታች ጣሳው ከውሃው እንዳይደርስብን፣ የዳቦ ጣሳ ማለት ነው፣ ላይ ቁጭ እንድል በእንፋሎቱ እንዲበስል በዚህ መሀሉ ላይ አድርጌያለሁ ማለት ነው። እሺ፣ እንደዚህ ካደረግነው በኋላ ቀስቲሩ በዚህ መልኩ አሁንም የተወሰነ ደቂቃ ተዋለሁ፣ 10 ደቂቃ። ከዛ እሳቱን ለኩስበታለሁ ማለት ነው። ዳቦአችን በምን ሁኔታ ያው አሁን ይኸው እንደዚህ ብለዋል ማለት ነው። ከዛ መብሰልና መብሰሉን check ለማድረግ በቢላዋ ነገር፣ wow፣ ደስ የሚል ዳቦ ማለት ነው። እግዚአብሔር ይመስገን እንዴት ደስ እንደሚል የመሰለ ዳቦ። አሁን አጠፋውና ያው አሁን ማውጣት አልችልም። ትንሽ መቆየት ማለት አለበት። ለምን እታች ወላፈኑ እጄን እንዳያቃጥለኝ ለማውጣት ማለት ነው። ከነውና ትንሽ አቆይቼ አወጣዋለሁ ማለት ነው። እና ይሄን ይመስላል።
ሌሊት ጨለማ ነው ብርሃን የሌለበት፣ የኔም ሕይወት ይህ ነው ጽድቅ ያልነበረበት። ብርሃን አብራልኝ ወደ አንተ እንድመጣ፣ ከማር አንደበት ሕይወት እንድጠጣ። መጣለው ሄዳለሁ፣ መጣለው ሄዳለሁ፣ በሌሊት በሌሊት እመላለሳለሁ። ከአንተ ጋር መታየት ጭንቅ ሆኖብኛለሁ። ብርሃን እንዳላይ ኃጢአት ያስጨንቆኝ ያንተን ፍጡራኖች ካንተ ይልቅ ፈራሁኝ። አቤቱ ማረኝ። የሌሊት ጉዞዬን ወደ ቀን ለውጠው፣ የኃጢአቴን እስር በፍቅር ፊት ፍታው።
ቀደስከኝ። ቅዱስ ነበርኩኔ በዓለም ሳላድፍ፣ በኃጢአት ጉዞዬ ከረጅሙ ሳላርፍ፣ ይህ እድፌ በዝቶ ካንተ ሳያስቀረኝ መጣህ በምሕረት በፍቅር ቀደስከኝ። ሰንበት አደረግከኝ ነፍሴ እንድታርፎና ኃጢአቴ ፍቅርህን አልቻለውምና።